ስቀጠር መጀመሪያ በ3 ብር ገብቼ በቀን፣ ከዛ ወዲያው በሳምንት ወደ 40 ብር ደረስኩኝ ማለት ነው። በዛ ጀምረን ወደ 1 ሚሊዮን አካባቢ ተገልባብጦ ካፒታላችን ደረሰ። ወረቀት ደብዳቤ ጽፌ አሁን ዛሬ ባትሰጡኝ በዚህ መስኮት ተከስከሽ ይወድቃለሁ፣ እንዴት ሞተ ብሎ የሚከስ ቤተሰብ አለ። በጣም ተናደድኩ። ባለቤቴ ገብታለች፣ ሰማች እዛ ሰዓት ማለት ነው። በኋላ ግን እዚህ ሳይ ውጪ ሄጄ ላለመሰቃየት ከዛ ለመሞት ከሆነ ብኖር 2 ዓመት 3 ዓመት መሞት ከሆነ so ድምፅ ማሰማት አለብኝ። ስሜ ኢዮብ ተወልደመድህን ይባላል። የቀድሞ ሞት በኩላሊት ይብቃ በጎ አድራጎት ማህበርና አሁን ስያሜውን አስተካክሎ የመጣው ሰላም ጤና ለኢትዮጵያን በጎ አድራጎት ማህበር የሚል መስራችና ስራ አስኪያጅ ነኝ። አዲስ አበባ ነው ተወልጄ ያደግኩት። የተወሰነ አመት ደግሞ ታዳጊነቴን ምዕራብ ሐረርጌ አሰበ ተፈሪ ኖሬያለሁ እና 1984 ወደ አዲስ አበባ ተመልሼ ነበረ። አዲስ አበባ ስመለስ ቤተሰብ ላይ የተወሰነ ክፍተት ተፈጠረና ትምህርቴን መቀጠል አልቻልኩም። ለምን ታናናሽ ወንድሞችም ስለነበሩኝ 11ኛ ክፍል የማታ ለመማር ሞክሬ በረዳትነት አንድ እንጨት ቤት ገብቼ ስራ አገኘሁ። እዛው ሰፈሪ አካባቢ ነበረ። ያን የረዳት ሆኜ ስቀጠር ምንም ነገር አልፈልግም ነበር። የትኛውንም ስራ ነበር የምሰራው። የሚሸከም ነገር ሸከም ነበር፣ የሚጸዳ ጸዳ፣ የሚሰጠኝን ስራ ይመለከተኛል አይመለከተኝም አልልም ነበርና በዛ ሁሉም ይወዱኝ ነበረ። የነበሩ ሙያተኞችም ሙያን እንድለምድ ያገዙኝ ሂደት ነው የነበረው። የሚገርመው ስቀጠር መጀመሪያ በ3 ብር ገብቼ በቀን ከዛ ወዲያው በሳምንት ወደ 40 ብር ደረስኩኝ ማለት ነው። አሰሬ የተለያዩ ስራዎች ተጨማሪ ይሰሩ ነበርና እንደዛ አቅሜን አዩና ኢትዮጵያ ንግድ መርከብ እዛ ያመጡኝና አሉሚኒየም እንድሰራ ያደርጉኛል። የሆነ አንድ በር ነው ያሳዩኝ መጀመሪያ ሲሰራ ያሳዩኝና ከዛ በኋላ ግን ሙሉውን ስራ እኔ ነኝ የሰራሁት። በአሉሚኒየሙ ጥሩ ስለሆንኩላቸው እሳቸው ተጨማሪ ስራዎችን በማምጣት እኔ አሉሚኒየም ላይ ሰፊ ጊዜ የማሳልፍበት ነገር ሆኖ ከማስታውሳቸው ስራዎች መካከል ሜጋ ቦሌ ሜጋ ህንፃ አሉሚኒየሙን ጠቅላላ ያለበስኩት እኔ ነበርኩ 91 ዓመተ ምህረት። ያን ጊዜ አካባቢ በቃ እንደዛ ሳንቲሙ ከፍ እያለ ሲመጣ 11 ላይ አቆምኩት ትምህርቱን። የቤተሰቤ ቤት ላይ ግቢ ውስጥ የእንጨት ስራ ጀመርኩኝ። ስጀምር እነዛ ከዚህ በፊት የሚያውቁኝ የነበሩ የዛ ሰውዬ ደንበኞች የተወሰኑት ስራ ሰጡኝና በዛ ስራ ተነሳሁ። 1991 ላይ ታናናሽ ወንድሞቼ ትምህርት አላቆሙ። ከኔ በታች ሶስት ነበሩ። ሶስቱም ትምህርታቸውን ጨረሱ። ትምህርት ከጨረሱ ብቻ ሳይሆን መጨረስ ሳይሆን እንዲያውም አንደኛው አሁን የአሜሪካን ሀገር የአሜሪካን ዶክተር ነው። የኔ ታናሽ ታናሽ አንዱም ሶስቱም ውጭ ናቸው፣ ከኢትዮጵያ ውጭ ነው ያሉት።
እርስዎ ትምህርትዎን አቋርጠው
እኔ ትምህርቴን አቆሜ እነሱ ቀጠሉ። እነሱ ስኬታማ ሆኑና አንድ የጥቃቅንና አነስተኛ ፖሊሲ ይፋ ሲደረግ ያኔ ያው በህብረት ስራ ማህበር ነበር መደራጀት የሚቻለው። የተወሰኑ ሙያተኞችም ነበሩና አሰባስቢያቸው የሳሉ ጫካ ማህበራት ማዕከል የሚል አቋቋምና አዋጡ አልኳቸውና ሁሉም ሰው ምክንያቱም ባለቤትነት እንዲሰማው 2-2 ሺህ ብር ከየትም አምጡ አልኳቸው። ምንም ካፒታል ያው 200 ምናምን የነበርን በዛ ጀምረን ወደ 1 ሚሊዮን አካባቢ ተገልባብጦ ካፒታላችን ደረሰ። እየደረሰ እያለ እንግዲህ ፈተና ተፈጠረ። ጥቅም ሲመጣ ሰው እርጋታ አይኖረውም፣ የመጨረሻ ውጤት አይጠብቅም። ያው ያ ማህበር በዛው fail አደረገ። እኔ ወደ ራሴ ህይወት ተመለስኩ። በጣም መታመም ጀመርኩኝ እና እንደ ልብ ነበረ ያደርገኝ የነበረው። እንደገና ልብ ብቻ ሳይሆን ራስ ደስታ ሐኪሙ ምን አለኝ፣ ከዚህ በኋላ የምትኖረው 2 ዓመት ነው ያለኝ። ትዳር መስርቻለሁ። ባለቤቴ በእድሜ ትንሽ ያው እኔ ከፍ እላለሁ። ደግሞ የመጀመሪያ ልጄ ተጸነሰች። ከዛ እንደምሞት እርግጠኛ ነበርኩ። በቃ ልሞት ነው። ስለዚህ ያገኘሁትን ስራ ሰርቼ እንደገና ካፒታል መመለስ አለብኝ። እንደገና መሮጥ ጀመርኩኝ። ካፒታል ባይና ትልልቅ ስራዎች ሰርቼ የተወሰነ ካፒታል መያዝ ጀመርኩኝ እያልኩኝ ሌሎችንም እያስተባበርኩ አብሬ እየሆንኩኝ ለአንዳንዶቹ እስኪገርም ድረስ ማለት ነው እስኪገርማቸው እንደገና ወደ ስፍራዬ ተመለስኩኝ ማለት ነው። በዛ እያልኩኝ እንዲያውም graduate አድርጌ እውቅና ሁሉ የተሰጠኝ ወደ መካከለኛ ባለሀብት ተሻግሯል ተብዬ ማዳበሪያ ሰጥቶኝ ነበርና ሁለት ዋንጫዎችንም አግኝቻለሁ። ከዛ ያው እያልክ ስትመጣ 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 ሕክምና ወስዳለሁ። የልቡ እንዳልኩ ሳልሞት ግን 2006 ደረስኩኝ። 2006 ላይ ኩላሊት fail አድርጓል ተባልኩኝ ማለት ነው። ኩላሊት fail አደረገ የተባለ ጊዜ ግን ለመሞት ወሰንኩኝ። የነበረኝ መረጃ ስለ ኩላሊት ያኔ ሰው ታሞ በኩላሊት በቃ ገንዘቡን ጨርሶ ጨርሶ ቤቱን ሸጦ ይሞታል፣ አይድንም፣ እንደሚኖር አላውቅም። ሲጀመር መረጃው አልነበረኝም። ለባለቤቴ እንደበኳት አብረን ነው የምንሄደው። ሳንቴ ለጋር የነበረው ክሊኒክ ሄድ ነበረ አብረን። ብቻዬን ገብቼ ዶክተሩ አሁን ኩላሊት fail አድርጓል፣ ወይ dialysis መጀመር አለብህ ወይ ንቅለ ተከላ ማድረግ አለብህ። ንቅለ ተከላ 400,000 ብር ይፈጃል፣ ውጭ ሀገር እኔ እልክሃለሁ ምናምን ይለኛል። አረ ዶክተር ተወኝ፣ እኔ ገና ገና አቅሜ ይሆን ያልደረሱ ልጆች አሉኝ፣ ማስታገሻ ስጠኝ ብቻ አልኩት። ማስታገሻ የሚሰጠኝ ለምንድን ነው? ያልተቀበልኳቸው ብሮች ነበሩ፣ ባለቤት ያታውቃቸው ስራ ላይ ማለት ነው። ያልተቀበልኳቸው ብሮች ነበሩ፣ እነሱን ለማስተካከል ጊዜ ለማግኘት ብቻ። ከዛ ዶክተሩ በቃ አይሆንም፣ ሕክምናህን ኩላሊቶች ጋር ጀምር ምናምን ብሎ በቃ ፊቱ ተቀይሮ ይናገራል። አቅም እያነሰ ይመጣ። ቤተል ሆስፒታል ተደግፌ ነው የገባሁት። ተመርምሬ ምርመራ ሲመጣላት ከዚህ በኋላ dialysis ካላደረግ አንድ ወር ነው የምትኖር አለችኝ ዶክተሯ ማለት። በጣም ተናደድኩ። ባለቤቴ ገብታለች፣ ሰማች እዛ ሰዓት ማለት ነው። ፊቷ ተቀየረ፣ ደነገጠች። ሰው dialysis ግባና ያለኝና ዶክተሩ ገብቼ ሳይ dialysis እያደረጉ ሳምቡሳ ይበላሉ ምናምን፣ ደነቀኝ ለራሴ። ግን እኔ አሁንም እምነት የለኝም እንደምኖር ማለት ነው። ያው dialysis ተጀመረ የመጀመሪያው ቀን። ከዛ 3 ወር ከቤት አልወጣሁም። Dialysis ቤት ስራዬን ዘግቼ ማለት ነው። ያው 3 ወሩን ስትቆይ ወደ ውጭም ታሰበ። ከኢትዮጵያ ውጭ ለመሄድ ያው ወንድሞቼ ውጭ ያሉ እያለሁ ወደ ውጭ ታስቦ ነበረ። የውጭውን ፕሮግራም ሰረዝኩት። የሰረዝኩበት ምክንያት እዛ ስታከም የማያቸው ሰዎች ነበሩ፣ በጣም የሚያሳዝኑ። እኔ dialysis አድርጌ ፀሐይ ሳይነካኝ ቤት እመጣለሁ። እንደገና መጥቼም መመገበው አላጣም፣ ጥያቄ አልነበረብኝም። ግን አብዛኞቹ ከኔ ጋር የሚተኙ የነበሩት በሳምንት 2 ቀን አንድ ቀን የሚያደርጉ ተለምኖላቸው፣ በሽተኛው ብቻ ሳይሆን ቤተሰብ ሁሉ ለምኖ እንዴት እንደሚያመጡ ስሰማ አዘን ነበር በጣም እና ምሰማው ያደማኝ ነበር ውስጤ። በኋላ ግን እዚህ ሳይ ውጪ ሄጄ ላለመሰቃየት ከዛ ለመሞት ከሆነ እዚህ ኮሪያ ሆስፒታል እየታከምኩ ነው። ስለዚህ ሕክምናዬ ካልተጓደልና እየታከምኩኝ ጤነኛ መሆን ከቻልኩኝ ብኖር 2 ዓመት 3 ዓመት መሞት ከሆነ so ድምፅ ማሰማት አለብኝ ብዬ ከዛ ሰረዝኩኝ። በቃ ውጪ አልወጣም አልኳቸው። ጥያቄ አቀረብኩ። እዛ ውስጥ ከነበሩ ህመምተኞች መካከል ማመልከቻ ጽፌ ይዤ መጣሁ። ያኔ 260 ኩላሊት ህመምተኞች ነበሩ ኢትዮጵያ ውስጥ። ጤና ሚኒስቴሩ ደብዳቤውን አስገባን። ቀጠሮ እንዲሰጠን ጠየቅን። ሄድንና ሚኒስቴሩ ሊያገኙ ፈቃደኛ አልነበሩ። ዶክተር አብርሃም የሚባሉ የእሳቸው ተጠሪ ነበሩ። በእሳቸው እንድናገኝ ነበር የተነገረን። እሳቸውን ስናገኝ መንግስት ይህን ጉዳይ እንደማይሞክረው ነበር የተሰጠን መልስ። ምክንያቱም ነጮችም ቢሆን የሚያግዙን ለወሊድና ለህፃናት በትንሽ ወጪ ብዙ ለሚሰራበት ነው እንጂ ይሄ ፈጽሞ አይሆንም። ልንግባባ አልቻልንም እና ቁጭ ብዬ አሰብኩኝና ፍቃድ ሰጪው አካል ጋር እዚህ ጋር እንደዚህ ካልሰማችሁኝ እኔ መመስረት እችላለሁ ወይ አልኳቸው። ለምን እንደምትመሰረተው አለችኝ። ሴት ናት። ለመክሰስ ነው አለችኝ። ለምን ከሳለሁ አልኳት። እኔ መስርቼ መጀመሪያ ራሴን አኖራለሁ። ከዛ በኋላ አንድ ኢትዮጵያ ይረዳለሁ። ከዛ በኋላ ሰው የሚያስቀጥለው ድርጅት እመሰረታለሁ። ይህን ያልኳት አስታውሳለሁ። ስለዚህ ሴትዮዋ እንደዛ አልኳት። License እንዲሰጠኝ ተደርጎ መከራዬን ያየሁት license ኡን ለማውጣት በመስኮት ወርዳለሁ ብያቸው ነው ወረቀት ደብዳቤ ጽፌ አሁን ዛሬ ባትሰጡኝ በዚህ መስኮት ተከስከሽ ይወድቃለሁ፣ እንዴት ሞተ ብሎ የሚከስ ቤተሰብ አለኝ ብያቸው ደንግጠው license ለማግኘት የቻልኩባቸው ሂደቶች ማለት ነው። ስለዚህ ሞት ለእኔ አያስፈራኝም ነበረ።
ባለጸጋ ማለት በማካፈል ብዛት ሁሌ የሚሞላለት፣ ሀገር እያዳነ የእሱ የሚበዛለት፣ ነፍሱ የምትረካለት፣ መሽቶ እስከሚነጋ እሱ ነው ባለሀብት ታላቅ ባለጸጋ። በ0946 54 54 54 ሀገር የሚያቀና አክሲዮንና ባለጸግነትን ግዙ። Purpose Black ኢትዮጵያ።
ከዛ ያው license ኡ ተሰጠኝ። እንደተሰጠኝ ያደረግኩት ፌዴራል ይመደብልን ማርሽ ባንድ ይሰጠኝ ብዬ በፌዴራል ሰልፉ ታጅቦ ማርሽ ደግሞ የፌዴራል ማርሽ ባንድ እነሱ መጥተው ነበረ ፕሮግራም ያዘጋጀሁትና ድምፅ ያሰማሁት። እኔ ማድረግ የሚገባኝን አድርጌያለሁ። ወደ 600 ቲሸርት አሳትሜ በነፃ በትኛለሁ። ብሮሸሮች ታትመዋል። መዝሙር አሰርቼ ነበር ያኔ ስለ ኩላሊት ተማሪዎች ሞዴል ልጆችን ሞዴሎችን ወስጄ ሰራተኞች ይዘን በየጎዳናው መዞር ጀመር።
የምናገኘውን ቆጥረን እንወስድና የግል ሆስፒታል ነው የነበረው ያኔ እንከፍላለን እያልን ባዛሮች እንገባለን። ባዛር ገብተን እንደዛው በተለይ በዓል ወቅት ሰው ለመደው ሳጥኑን ማለት ነው። ይህ ፕሮጀክት ለምን አይሆንም ብዬ አንድ project manager አለን volunteer የሚያገለግለን ነገርኩትና አንድ ሳጥን ለአንድ ህመምተኛ በሚል ፕሮጀክት ተዘጋጅቶ የትኛውም ተቋም ላይ፣ ባንኮች ላይ፣ ሱፐርማርኬት፣ ህዝብ በብዛት የሚገኝባቸው ቦታዎች ላይ እንዲቀመጥ ይህ ሳጥን patient agreement ገብቶ ህመምተኛው ሊቆጣጠር፣ ድርጅቱ ሊቆጣጠር በሚችልበት፣ እንደገና ደግሞ የተቀመጠበት ተቋም ሊቆጣጠር በሚችልበት፣ ሰው የህመምተኛው ፎቶ አለ፣ address ኡ አለ፣ የት እንደሚታከም አለ፣ የህክምና ወጪው አለ። ስለዚህ ሰው ያን ሰውዬ ያውቀዋል። በግል መርዳት ከፈለገ ሰውየው ደውሎ ያገኘዋል። ሆስፒታሉ መሄድ ይችላል። ከዛ ውጭ ሳጥን ውስጥ ይከታል። ወጋገን ላይ ተተገበረ። በርካቶች ወጋገን ላይ still ነው እየተጠቀሙበት ነው። አሁንም ሳጥኗን እንግዲህ እንዳትሳካ ብዙ ስራ ተሰርቷል። በጣም ታዝናለህ። ችግሩም ያለመቀረፍ ምክንያት ራሱ በዛ ህይወት ውስጥ ተጠቃሚ የሆኑ ሰዎች ስላሉ ነው። መፍትሄ ከሰጠሁማ ቢዝነስ ይቆማል ማለት ነው። ገብቶሃል? አሁን dialysis እንደ ልብ ቢኖር ነፃ ቢሆን ለምን ይለመናል? የተጠያቂነት system ባለበት መንገድ ከሆነ ደግሞ ጥቅም አይኖረውም። ስለዚህ አይሰራም ማለት ነው።
ስለዚህ የእናንተ ፕሮጀክት ኦዲት ችግር አልገጠመውም?
በፍጹም የለብንም። ያ አይነት ነገር የለብንም። ሳጥኑን ካመጣን በኋላ ያመጣ ነው ምንድን ነው፣ ሰዎች የተወሰነ contribute ቢያደርጉ፣ ለምሳሌ 10 ብር በወር አንድ ሰው 10 ብር ቢያዋጣ በአመት 120 ብር ነው የሚሆነው። 120 ብር ካዋጣ ደግሞ እነዚህ 120 ብር የሚያዋጡ ሰዎች 1 ሚሊዮን ሰዎች አዲስ አበባ ላይ ብናገኝ የኩላሊት ጥያቄ ሙሉ ለሙሉ ይመለሳል የሚል እቅድ ነበረን። ከዛ ከመንደር ጀምሮ እየዞርን ለመመዝገብ ሞከርን። ከባድ ነበር። ምክንያቱም 10 ብር 10 ብር ለመሰብሰብ ለአንድ ሰው ልትመዘግብ ደውሎልህ ስትሄድ 30 ብር ታወጣለህ። እና ይሄ እንዴት መታረም ይችላል ብለን አሰብንና ወደ ተወሰነ ወደ 1000 ሰው ምናምን መዘገብን። ደስተኛ ነበር ሰው። ከዛ SMS ብናደርገው ይቀላላልና SMS ቴሌን ጠየቅን፣ ሰጠን። ከሰጠን በኋላ ይህን ነገር ለማስተዋወቅ አልቻልንም። ጥቅም ላይ አልውል አለ።
ፍቃዱን አግኝታችሁ ግን ፈጻሚ
ፈጻሚ አጣን። Volunteer ሆኖ የሚያገለግለን ማለት ነው። እና ይሰማል፣ ቁጭ ብለህ ተስፋ ትቆርጣለህ። በዛ ሂደት ውስጥ ነው የነበር ነው። ዞሮ ዞሮ ግን እንደዛ ስንመጣ ህመምተኛ እየረዳን ነው። እንደዛ ስንመጣ እጃችን ላይ ያሉ ህመምተኞች ድጋፍ እያደረግንላቸው ነው። ለብዙዎች ሞራል እየሆነ ነው። ከፍ ማለት አለበት፣ ከፍ ማለት አለበት ብለን ነው ወደ ሰላም ጤና ኢትዮጵያ በጎ አድራጎት ማህበር ያመጣሁበት ዋናው ምክንያት ምንድን ነው? ህመምተኞች ይረዳሉ፣ ድጋፉ እንዳለ ሆኖ ፕሮጀክቶች እንዳሉ ይቀጥላሉ። ነገር ግን የመብት ጥያቄዎች ቢያንስ በህግ የመጠየቅ መብት እንዲኖረን ፍርድ ቤት ድረስ፣ ለምሳሌ የሕክምና ጉዳት የሚደርስባቸው፣ እንደገና አላግባብ አገልግሎት የሚሰጡ ሆስፒታሎች ካሉ እነሱን መጠየቅ፣ መንግስትም በጤናው ዘርፍ መስራት ያለበትን እንዲሰራ፣ ካልሰራ በህግ የመጠየቅ መብት እንዲኖረን በዛ ደረጃ ማህበራችንን በማሻሻል ወደዚያ መጥተነዋል። እንግዲህ ለ8 ዓመት ያክል ትግል ላይ ነበርኩኝ። በትግሌ ውጤት አግኝቻለሁ ብዬ አስባለሁ። አሁን ላይ ኩላሊት ህመም ትኩረት ተሰጥቶታል ብትለኝ አዎ ተሰጥቶታል ነው የምልህ። በእርግጥ የዚህን ያክል ብቻ ነው ወይ ኢትዮጵያ መልስ ያላት ካልከኝ በዚህ በጣም አልስማማም። እኔ ኢትዮጵያ ከዚህ በላይ ለዜጎቿ ማድረግ ትችላለች። እያንዳንዳችን በሀገራችን ላይ ተጠያቂ ነን ብዬ አስባለሁ። አንዳንዴ እንጠቁማለናል። መንግስት ገሌ ትላለህ፣ የሆነ ወስነህ ልጠቁም ትችላለህ። እኔ ግን በነበረኝ ህይወት ዙሩ በሙሉ ስገመግመው እያንዳንዱ ዜጋ በራሱ በሀገሩ ላይ ተጠያቂ ነው ብዬ አስባለሁ።
መልእክት የምታስተላልፈው ነገር ካለ እሷን እናንሳና ዝግጅታችን እንቋጭ።
አዎ፣ ከዚህ በኋላ እንግዲህ ህልሜ ኢትዮጵያ ውስጥ ኢንሹራንስ መኖር አለበት ብዬ ነው የማስበው። የሚፈልገውን የጤና አገልግሎት እንዲያገኝ በመንግስት ሆስፒታል ነው እቅዳችን፣ በመንግስትም በግልም። So ያንን የኢንሹራንስ system ማምጣት ነው። ስለዚህ ከተሳካ SMS ኡ የሚሰሩልን ሰዎች፣ አገልግሎት የሚሰጡ ሰዎች ካገኘንና በአግባቡ ስራ ላይ ከዋለ ያን system build በማድረግ ለአንዴም ለመጨረሻም ጊዜም የጤና ጥያቄ መልስ እንዲያገኝ የማድረግ ፍላጎቱም እቅዱም አለን። እሱን እንደዛ እናደርጋለን ብዬ አስባለሁ። ኢትዮጵያ ሀገራችን ሰላም እንድትሆን እመኛለሁ።
እሺ፣ አቶ ኢዮብ ተወልደመድህን እዚህ ስቱዲዮአችን ድረስ መጥተው ውድ ጊዜዎትን መስዋዕት አድርገው እኛ ጋር ስለቆዩ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ከረማችሁ? አሁን ደግሞ ስጋ ዘመድ ልንሆን ነው። 5፣ 7ም 10ም ዶላር እየከፈላችሁ የዶንኪ ቲዩብ member ስትሆኑ የምታገኙት ጥቅም አስደናቂ ነው። ድንቅ ልጆችን ከሳምንት በፊት ታዩታላችሁ። አዲስ የምንለቀውን stand-up comedy ከሳምንት በፊት ትስቁበታላችሁ። ለልጆቻችሁ ደግሞ ሀገር የሚያቀና፣ ትውልድ የሚያንጽ ጽድት ያለ ቆንጆ ቆንጆ ተረት ይነበብላችኋል በዶንኪ ቲዩብ ለእናንተ ልጆች ብቻ። የዶንኪ ቲዩብ member ከሆናችሁ ለእናንተ ብቻ በተዘጋጀ የቀጥታ ስርጭት ወይም live show ላይ መሳተፍ ትችላላችሁ። የዶንኪ ቲዩብ member ከሆናችሁ የልጆቻችሁ ወይም የእናንተ ልደት ሲደርስ ፎቶ ትልኩልንና በፌስቡክና በዶንኪ ቲዩብ happy birthday ትባላላችሁ። የዶንኪ ቲዩብ member ከሆናችሁ ኮፍያዎች፣ ቲሸርቶች፣ እስክሪፕቶች፣ የተለያዩ የዶንኪ ቲዩብን አርማ የያዙ እቃዎችን መግዛት ትችላላችሁ። የዶንኪ ቲዩብ member ከሆናችሁ የምትጽፉት comment በቀጥታ ይመለስላችኋል። የዶንኪ ቲዩብ member ከሆናችሁ ዶንኪ ቲዩብ ይልቃል፣ ከፍ ይላል። ከ fake news፣ ከ diss ና ከ misinformation የጸዳ፣ እውነትንና አገር ግንባታን በጎ አድራጎትን ያካተተ ድንቅ ቻናል እየገነባን ነው። በወር 5፣ 7 ወይም 10 ዶላር ብቻ በመክፈል የዶንኪ ቲዩብ ስጋ ዘመድ ሁኑ። Membership ኡ ተጀመረ ይላል። የታል የታል?